ሰላም ጤና ይስጥልን። እዚህ ስቱዲያችን ያላችሁና በያላችሁበት ሆናችሁ ዝግጅታችን የምትከታተሉ ተመልካቾቻችን፣ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን ተጀመረ። አብራችሁን ቆዩ። ላም ወተት መስጠት ስታቆም ምን ሆነች ትባላለች?
እየተከራየሁ ልጆቼን ሳጠጣ ነበር።
ኮንትራቱ ሲያቆም ምን ነው ሳይ ላማችን ነጠፈች ይላሉ።
ነጠፈች ይላሉ።
በቅሎ ግዙ ግዙ dash።
ማብራሪያ ብሰጥ ትንሽ ይጨመርልኛል ሳንቲም ምናምን።
በቅሎ ግዙ ግዙ ይጫናል ባይሱዙ።
የአይሱዙ ሾፌሮች በቅሎ እየጫናችሁ ትሄዳላችሁ። ለምንድን ነው ጉድነሽ ያንኮበር ቅጠል የተባለው?
አይ እሱ ታሪኩ እኔ የማውቀው ታሪክ ቢቀር ይሻላል። አሁን በሚዲያ የሚነገር አይመስልም።
I understand በቃ።
አርባ ምንጭ ሄጄ ሁሉ በጄ ሁሉ በደጄ፣ በአርባ ምንጭ ልምላሜ በወንዞቿ በለምለም መስኳ ተዝናንቼ ተደስቼ። በባህሉ ለጥምቀት በጭፈራ መሀል አንድ ወንድ ልጅ የከጀላትን ልጃገረድ ለመተዋወቅ በምን ወርውሮ ይመታታል?
ለምንድን ነው በትር?
ትርንጎ።
በትር።
ትርንጎ።
ትርንጎ ምንድን ነው?
እንደ ብርቱካን ያለ።
አይተለቅም።
አይተለቅም።
ተለቅም።
ሌ ሌ ሌ ሌ።
ያም ግጥም ነው። ጊሌ ሚሌ በርሃሌ አሞሌ ነው ካላችሁ።
ተቀይረው።
ሶስቱን የመልስ ማግኛ መንገዶች በሙሉ አጠናቋል። ከዚህ በኋላ ብቻውን ቀርተዋል ማለት ነው።
ብቻዬን እታገላለሁ። ይህን ካሸነፍኩ ጥሩ ነው።
ተሸላሚ
500 ብቻ። እሺ።
እንግዲህ በዛሬው ዝግጅታችንም እንደተለመደው 15 ጥያቄዎች የተካተቱበት የጥያቄና መልስ ውድድራችን ይካሄዳል። እዚህ ስቱዲያችን የተለያዩ ተወዳዳሪዎች አሉ። ለሁሉም መልካም እድል እንመኛለን። በመጀመሪያ ግን ባለፈው ሳምንት በፌስቡክ ፔጃችን እንድትመልሱት ያቀረብንላችሁን ጥያቄ ምላሽ እናቀርባለን። እንደምታስታውሱት ባለፈው ሳምንት ያቀረብነው ጥያቄ ሰጥቶ ሰጠሁ የማይል ለጋስ የሚል የእንቆቅልሽ ጥያቄ ነበር። ሰጥቶ ሰጠሁ የማይል ለጋስ፣ መልሱ እርሻ ነው። በጣም በርካታ ተመልካቾቻችን በፌስቡክ ፔጃችን የተለያዩ ምላሾች ሰጥተዋል። አስቀድመው መልሱን የሰጡ ሶስት ተሸላሚዎችም በሞባይል ካርዳቸው ላይ የሞባይል ካርድ ሽልማት አግኝተዋል። እንግዲህ ዛሬም በዝግጅታችን ማብቂያ አካባቢ ላይ ተመሳሳይ የእንቆቅልሽ ጥያቄ ይዘንላችሁ እንቀርባለን። አሁን ግን ወደ ስቱዲዮ መለስ ስንበልና ወደ ዕለቱ የእንቆቅልሽ የጥያቄና መልስ ውድድራችን እናምራ። እንግዲህ እዚህ ስቱዲዮአችን የተገኛችሁ እንግዶቻችን ያው እንደምታውቁት ይሄ ጥያቄ ውድድር በሶስት ክፍሎች የተከፈለ ነው። የመጀመሪያው አምስት ጥያቄ 25 የአሜሪካን ዶላር የምታገኙበት ነው። ሁለተኛው አምስት ጥያቄን መልስ ስትጨምሩ ደግሞ 500 የአሜሪካን ዶላርን ማግኘታችሁን ታረጋግጣላችሁ። የመጨረሻውን ክፍል ወይም የመጨረሻዎቹን አምስት ጥያቄዎች ከመለሳችሁ ደግሞ 1500 የአሜሪካን ዶላር ይዛችሁ ወደ ቤታችሁ ትገባላችሁ ማለት ነው። ለሁላችሁም መልካም እድል እንመኛለን። ይሄን ጥረታችሁ ደግሞ እንዲሳካ ግራ ሲገባችሁና ጥያቄው ላይ እርግጠኛ በማትሆኑበት ሰዓት መልስ የምታገኙባቸውን ሶስት አማራጮች አስቀምጠናል። ተመልካችን የእርዳታ መጠየቅ ያው ከተመልካች የሚሰጣችሁን ምላሽ መቀበል ወይም ያለመቀበል መብታችሁ ነው። ግን እርዳታ የመጠየቁ መብት የእናንተ ነው። ሁለተኛው ምርጫ ደግሞ ትክክል ካልሆኑት መልሶች ውስጥ አንዱ ማለት ትችላላችሁ። ሶስተኛው እና የመጨረሻው አማራጭ ለእኔ ሀገር መስጠት ነው። እንግዲህ እነኚህን ሶስት አማራጮች በፈለጋችሁት ቅደም ተከተል መጠቀም ትችላላችሁ። እንግዲህ ሁሉንም አማራጮች ተጠቅማችሁ እውቀትና ልምዳችሁን ተጠቅማችሁ ውጤታማ እንድትሆኑ መልካም ምኞቴ ነው ለሁላችሁ። ወደ ቀጣዩ ተወዳዳሪያችን ስናመራ እንግዲህ ፍሬሰው ከበደን ወደ መድረክ እንጋብዛለሁ። በጭብጨባ። ጤና ይስጥልኝ። እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ፍሬ ሰው፣ ቅጠል ሰው ወይም ስር ሰው የሚባል አለ ወይስ አንተ እንደው የሁሉም ነገር ፍሬ ፍሬ ነህ ተብሎ ነው?
አይ፣ ቤተሰቦቼ ሁለት አይነት ፍሬ አለ፣ ጥሩና መጥፎ። እና ለተመልካቹ ወይም ደግሞ በዓለም ላይ ለሚያገኙኝ ሰዎች አይተው እንዲወስኑ አማራጭ ነው የተሰጣቸው። ጥሩ ከሆንኩኝ ጥሩ፣ መጥፎ ከሆንኩኝ መጥፎ።
እስካሁን በተደረገው ግምገማ የትኛው አሸነፈ፣ ጥሩ ወይስ መጥፎ?
ጥሩ።
ምንም ጥያቄ የለም።
ምንም ጥርጥር የለም።
በጣም ጥሩ። እንግዲህ ምናልባት ልጅ ስትሆን ጥሩ ካልከው ጥሩ ፍሬ ሰው ሊሆን ነው ማለት ነው። በጣም ጥሩ። እዚህ ሀገር ብዙ ቆየ?
11 ዓመት።
11 ዓመት። ኢትዮጵያ ሂደህ ታውቃለህ?
ሁለቴ ሄጃለሁ።
ስለዚህ ኢትዮጵያን አልረሳትም። የኢትዮጵያን ባህልና ቋንቋ ከውስጤ ዘልቆ እንደቀረ እንዳለ ነው አይነ
ያ አልረሳሁት።
ፍሬ ሰውን በአንድ ቃል ግለጸው ብትባል ፍሬ ሰው ምን አይነት ሰው ነው? ምንድን ነው የሚያስደስተው?
ተግባቢ።
ተግባቢ።
የሚያስደስተኝ ቤተክርስቲያን መሄድ በቃ።
ከጓደኛ ወይም ቅርብ ዙሪያ ካሉ ሰዎች ውስጥ የምትፈልገው ሶስት መሰረታዊ ባህሪ ምንድን ናቸው?
የመጀመሪያው ሃይማኖተኛ ቢሆን፣ ሁለተኛው ታጋሽ ሰው እና የሚታመን ሰው፣ ታማኝ ሰው።
ታማኝነት፣ ታጋሽነት እና እምነት።
ታጋሽ፣ ሃይማኖተኛ
አንተ እንደዛ ነህ?
በትክክል።
በጣም ጥሩ። እንግዲህ ለዛም ነው ጥሩ ሰው የተባልከው ማለት ነው። በትምህርት ወይስ በስራ ዓለም ውስጥ ነው ያለው እዚህ ሀገር?
በስራም በትምህርትም።
ወደ ትምህርቱ አቅጣጫ ወዴት አቅጣጫ ነው እየሄድክ ያለው?
ወደ ኮምፒውተር networking።
Networking፣ የኮምፒውተር ስራ ብዙ ሰዎች አሁን እየገቡበት ያለ የዘመኑ ቴክኖሎጂ ያፈራው ነገር ነው እና መልካም እድል እመኛለሁ። 1500 የአሜሪካን ዶላር ለማግኘት ምን ያህል ዝግጁ ነው? ምንም ጥያቄ የለውም።
እርግጠኛ ነኝ ብዬ አስባለሁ።
መልካም እድል እመኛለሁ። እንቆቅልህ።
ምን አውቅልህ?
ሁለት ጊዜ የሚወለድ ሀ ዶሮ፣ ለ የሰው ልጅ፣ ሐመሩ ሐ ፀሐይ፣ መ መንታ።
ሀሌታው ሀ ዶሮ።
ለምን?
መጀመሪያ እንቁላሉ ይወለዳል። ከዛ በኋላ ሁለተኛ ሲፈለፈል ዶሮ ይሆናል። ስለዚህ ሀሌታው ሀ ዶሮ።
ዶሮ እንደገና መልሶ እንቁላል ይወልዳል። እንቁላል እንደገና ዶሮ ይወልዳል። ስለዚህ ምንም ጥያቄ የለውም። ሁለት ጊዜ የሚወለድ ዶሮ ነው።
በመንፈሳዊ ካየነው የሰው ልጅም ሊሆን ይችላል። ግን አንዴ ይወለዳል፣ አንዴ በጥምቀት ደግሞ ይወለዳል። ግን ይሄ መንፈሳዊ ነገርን ስላልሆነ የሚጠይቀው ዶሮ ነው የምለው።
የመጨረሻ መልስ።
የመጨረሻ መልስ።
በትክክል መልሶታል። ሁለተኛው ተረትና ምሳሌ ነው። እንግዲህ የሀገራችንን ስነ ቃል፣ የሀገራችንን ስነ ጽሁፍ በደንብ አብላልተህ የምታውቅ ከሆንክ እንደዚህ አይነቶቹ ጥያቄዎች የሚያቅቱ አይመስለኝም። ወይፈን ካረሰው ዳሽ፣ ሀ በሬ የጎረሰው፣ ለ በሬ የረገጠው፣ ሐመሩ ሐ በሬ የቆረሰው፣ መ በሬ ያጨደው። ምን እያሰብክ?
መልሶቹን ለማውጣት እየሞከርኩ ነው።
አሁን ከዚህ ውስጥ የማይሆነው መልስ የትኛው ነው?
በሬ ያጨደው አይሆንም።
ለምን?
ያው በሬ አያጭድም።
Okay።
በሬ ያርሳል እንጂ አያጭድም። በሬ ቆረሰው እስቲ መልሱን ለአንተ ላድርገው፣ ግን ሀ ነው የሚሆነው ብዬ ነው የማስበው።
በሬ የጎረሰው።
ግን ለአንተ ልስጥ።
የመጨረሻ okay፣ እርግጠኛ አይደለህም ማለት ነው።
አዎ፣ ትንሽ ያጠራጠረኝ።
ያጠራጥራል። ስለዚህ አንተ ራስህ ብትመልሰውና አማራጭ ባይኖርህ ኖሮ በሬ የጎረሰው ነበር የምትለው ማለት ነው። Okay፣ እዚህ ሀገር ልሰጠኝ ነው።
ባህር ዳር ልስጥ።
ባህር ዳር፣ ባህር ዳር ሄጄ ሁሉ በጄ ሁሉ በደጄ፣ ጥሬ ጥሬውን ለፈረሴ ዱቄት ዱቄቱን ለራሴ፣ የባህር ዳርን ውበት፣ የባህር ዳርን ለምለም መስክ፣ የባህር ዳርን አባይን ጣናን አይቼ ጎብኝቼ ተዝናንቼ ተደስቼ፣ ማሳው ውስጥ ገብቼ ጎብኝቼ፣ ወይፈኑን ሲያርስ አይቼ በሬውን ሲያርስ አይቼ፣ መልሱ ወይፈን ካረሰው በሬ የረገጠው። ምክንያቱም እንግዲህ ወይፈን የሚያረሰው በደንብ depth ጥልቀት ያለው እርሻ አይሆንም። ዝም ብሎ በሬው እንኳን ቢጓዝበት እንኳን ይሻል ይሆናል የሚል አይነት ጥልቀት ነው። ስለዚህ ሁለተኛውን ጥያቄ ለእኔ እድል ሰጥተህ አልፈኸዋል። ሶስተኛ ጥያቄ፣ እንቁላል መጣል ያቆመች ዶሮ ምን ትባላለች? ሀ ኩልኩልታም ዶሮ፣ ለ ቄብ ዶሮ፣ ሐመሩ ሐ ያረጠች ዶሮ፣ መ ሲካካ ዶሮ።
ለቄብ ዶሮ።
እርግጠኛ ነው?
በጣም።
ምንም ጥያቄ የለው።
እንቁላል መጣል ያቆመች ዶሮ ምን ትባላለች?
ምን ነው እንዲህ ራቅ ብለህ እንዲህ በግርምታ አየኸው? የሆነ ነገር ብልጭ አለና ታወቀ።
አይ፣ እኔ ብዙ ብርሃን እንትን ሲል ያምታታኛል። ለዛ ነው። ያ ሁለተኛው ቄብ ዶሮ።
ለተመልካች መስጠት እና ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ማለት መብትህ አሁንም እንዳለ ነው።
የቄብ ልጅ ያው እስቲ ለተመልካች ልስጥ።
አጠራጠርኩ ወይስ አንተም እርግጠኛ አይደለም?
አይ ምክንያቱም ለላይ የቄብ ልጅ ነው ከተባለ የመጀመሪያ ልጅ ነው ለማለትም ይሆናል። ስለዚህ መጣል ያቆመች ላይ ላይሆን ይችላል ቄብ የሚለው።
ምን ሊሆን ይችላል?
አሁን ያለሁት ለና መላይ ነኝ ያጠራጠረኝ።
ኩልኩልታምና ያረጠች
ኩልኩልት እዚህ ጋር ያለው ነገር ስለሆነ እንደዛ ሊሆን አይችልም። ያረጠችም ለሰው ነው እንጂ የሚሆነው ለዶሮ አይሆንም።
ስለዚህ ቄብ ናት፣ ቄብ ዶሮ ናት ምናምን ሲባል አንተ የሚታወቅህ ይሄ ነው፣ ያቆመች ነው።
አይ ወደ ሰው ሳመጣው ለምሳሌ የቄብ ልጅ ይባላል። ቶሎ ይሄዳል የቄብ ልጅ ምናምን ይላሉ እናቶችና ያ ማለት ምንድነው? የመጀመሪያ ልጅ ቶሎ ይሄዳል። ከዛ ትርጉም ሳየው ሲካካ ዶሮና መሰለኝ ሲካካ ዝም ብላ ትጮኻለች እንጂ ሌላ ነገር አታደርግም ለማለት ነው።
ስለዚህ ለተመልካች መስጠት ማለት ወይስ ራስህ መመለስ ነው የፈለግከው?
ለተመልካች አይ ለተመልካች ልስጥና ካልሆነ
ማረጋገጫ ማግኘት ነው። ለተመልካች ሰጥቷል። ጥያቄው እንቁላል መጣል ያቆመች ዶሮ ምን ትባላለች ነው። ሊረዳው የሚችል ሰው አለ? ተመልካች ቄብ ዶሮ ብሏል። ይለፈኝ።
ልመናት
መብትህ ነው፣ መቀየር ትችላለህ። መልሷን የፈለግከውን እሺ ማለትም እምቢ ማለትም መብትህ ነው።
አይ በቃ መ ነው ሲካካ ዶሮ ብዬ አስባለሁ።
ምንም ጥያቄ የለም የመጨረሻ መልስ።
የመጨረሻ መልስ።
እንቁላል መጣል ያቆመች ዶሮ ምን ትባላለች? ፍሬ ሰው እንግዲህ ሁሉንም አገናዝቦ አየ። ለተመልካች እድል ሰጠ። ተመልካች ቄብ ዶሮ ነው አለው። እሱም መጀመሪያ ቄብ ዶሮ ነበር ያለው፣ ግን አንድ ምሳሌ ቄብ ልጅ የሚለው ነገር ከሰው ጋር በተያያዘ ለውጥ አለው ብሎ በመጨረሻ የተመልካችንም እርዳታ አልቀበልም ብሎ መ ወይም ሲካካ ዶሮ ነው ብሏል። እንኳን አልተቀበለሽ። መ ሲካካ። አራተኛ ጥያቄ፣ ወደ ከአዲስ አበባ ውጭ ወደ ምስራቁ የሀገራችን ክፍል ሄደህ ታውቃለህ? ወደ ሀረር?
ለስራ ሀረር ሄጄ ነበር።
እንግዳው መልሱ ልታውቀው ትችላለህ። አራተኛ ጥያቄ፣ ሀረርና ድሬዳዋ መሀል የሚገኝ ሐይቅ ምን ይባላል? ሀ በሰቃ፣ ለ ሀሮማያ፣ ሐመርሃ ዘንገና፣ መ ሻላ።
ሀረርና ድሬዳዋ ሀረማያ።
ሀሮማያ እርግጠኛ ነህ? አይተኸዋል ስትሄድ ስታልፍ? ሀረር፣ ድሬዳዋ እና በመሀል ያላችሁ ሰዎች ምን ትላላችሁ? የመጨረሻ መልስ።
የመጨረሻ መልስ ለ።
በትክክል መልሶታል። ለሀሮማያ በሀረርና በድሬዳዋ መካከል የሚገኘው ወንዝ ሀሮማያ ነው። በጣም ለሀረርና ለአካባቢዋ ሕዝብ የውሃ ምንጭ ነበረ። ግን I think ረጅም ጊዜ ዓመታት ወዲህ ደርቆ ብዙም ውሃ አያመርትም፣ ውሃ የለውም። ግን ልክ ነህ፣ መልሱ ሀሮማያ ነው። ይህንን የሚቀጥለውን ጥያቄ ከመለስክ 25 የአሜሪካን ዶላር ማግኘትን አረጋገጥክ ማለት ነው። አምስተኛ ጥያቄ፣ ጎህ ሲቀድ ስንት ሰዓት ነው? ሀ ጠዋት 12 ሰዓት፣ ለ ሌሊት 9 ሰዓት፣ ሐመሩ ሐ ሌሊት 10 ሰዓት፣ መ ሌሊት 11 ሰዓት። እንግዲህ ሃይማኖት እና ቤተክርስቲያንን እንደምትወድ ተናግረሃልና ምናልባት ልታውቀው እንደምትችል አስባለሁ።
መ ሌሊት 11 ሰዓት።
የመጨረሻ መልስ።
የመጨረሻ መልስ።
ጎህ ሲቀድ ስንት ሰዓት ነው? ሌሊት 11 ሰዓት። ጎህ ሲቀድ እንገናኝ፣ እንግዲህ ጎህ ሲቀድ ከእንቅልፌ ተነስቼ ምናምን ስትሉ ስንት ሰዓት ማለታችሁ ነው ተመልካቾች? ከጠዋቱ 12 ሰዓት ነው? ከሌሊቱ 9 ሰዓት ነው? 10 ሰዓት ነው ወይስ 11 ሰዓት ነው? ፍሬ ሰው የመጨረሻ መልስ መ ሌሊት 11 ሰዓት።
ያ የመጨረሻ መልስ ነው።
እንግዲያውስ ከአፍታ ቆይታ በኋላ መልሱን ነገር ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን የእንቆቅልሽ ዝግጅታችን ነው። እንግዲህ ከእረፍት በፊት ፍሬ ሰው ጎህ ሲቀድ ከሌሊቱ 11 ሰዓት ነው ብሎ ነበረ። መልሱ ምንድን ነው እያለ ነው። የመጨረሻ መልስ ነው የሰጠው። ሀሳብህን አልቀየርክም። አንድ ሰዓት አርፍዶ ነው የሚነሳው እሱ ማለት ነው። ከሌሊቱ 10 ሰዓት ነው እና በመጀመሪያው ዙር ተሰናብቷል። በጣም እናመሰግናለን ፍሬ ሰው። ተመልሰህ ትመጣለህ። መጀመሪያ ዙር ላይ የወጡ እንግዶቻችንን በድጋሚ የመሳተፍና የመወዳደር እድል እንሰጣለን። እናመሰግናለን። ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ ወደ ቀጣዩ ተወዳዳሪ ስናመራ የአብስራ አፈወርቅን ወደ መድረክ እንጋብዛለን። የአብስራ፣ እንደ ስምሽ የአብስራ ነሽ ወይስ?
Yeah.
ምንም ጥያቄ የለውም።
ጥያቄ የለውም።
ለምንድን ነው የአብስራ የተባልሽው?
Actually ቤተሰቦችን አልጠየቅኳቸውም ለምን እንደተባልኩ፣ ግን ያው የእግዚአብሔር ስራ።
ሁላችንም የእግዚአብሔር ስራዎች ናቸው። ጥያቄ የለውም። በጣም ጥሩ። እዚህ ሀገር ብዙ ጊዜ ቆየሽ?
Yeah፣ ወደ 6 ዓመት almost። Yeah.
የት ነበረ የምትኖሪው ኢትዮጵያ ውስጥ?
ወደ 6 ኪሎ አካባቢ።
ልጅ ሆነሽ ምን አይነት ጨዋታዎች ነው የምትጫወቺው የነበረው?
እቃቃ ብዙ ጊዜ እጫወታለሁ። What else?
ወጥ ምናምን ትሰሪያለሽ?
Yeah, definitely በቃ yeah, we used to እኔና sister ብዙ ጊዜ እንጫወታለን። እንቆቅልሽም አልፎ አልፎ እንጫወታለን። Yeah.
ይሄ ሀቴ ሀቴ ምናምን ይሄ activity ያለው ነገር ትጫወቻለሽ ወይስ አንድ ቦታ ቁጭ ብለሽ መጫወት?
አይ፣ activity ብዙ ጊዜ እንንቀሳቀሳለን። Yes, yeah.
አይ ጥሩ ነው። አሁን ትምህርት ላይ ነሽ? ስራ ላይ ነሽ?
ተማሪ ነኝ።
ምን እንደምትማሪው?
Nursing.
Nursing ኮሌጅ ውስጥ?
Yeah, ኮሌጅ yeah።
በጣም ጥሩ ነው። እንግዲህ መልካም እድል እመኛለሁ። ውጤታማ እንደምትሆኝም ተስፋ አለኝ። $1500 ለማግኘት ተዘጋጅተሻል?
Yes.
ምንም ጥያቄ የለውም?
ጥያቄ Thank you so much.
እሺ፣ መልካም እድል እመኛለሁ። እሺ አብስራ፣ የመጀመሪያው ጥያቄያችን እንቆቅልሽ ነው። እንቆቅልሽ።
ምን አውቅልህ?
ዞሮ ዞሮ መዝጊያው ጭራሮ። ሀ በር፣ ለ እንቅፋት፣ ሐመሩ ሐ አይን፣ መ መጥረጊያ።
ሐመሩ ሐ አይን።
ለምን፣ ስለምታውቂው ነው ያልሽው ወይስ በግምት?
Yeah፣ ስለማውቀው ነው።
ድሮ ከተጫወትሻቸው እንቆቅልሾች ውስጥ አንዱ ነው?
Yes.
ምንም ጥያቄ የለውም።
ምንም ጥያቄ።
ለምንድን ነው ዞሮ ዞሮ መዝጊያው ጭራሮ የተባለው?
ለምን እንደሆነ actually አላውቀውም። Like explain ለማድረግ ትንሽ ይከብዳል።
አይንሽ ቀን ሙሉ ስትሄጂ ሲዞር ሲያይ ሲመለከት ምናምን ብሎ ማታ ስተኝ በምን ነው የሚዘጋው?
ያው በራሱ ይዘጋል።
በጭራሮ ማለት ነው። እነዚህ ጭራሮቹ እነዚህ ናቸው። በትክክል መልሰዋለች። ማብራሪያ ድጋፍ ከኔ። በጣም ግሩም። ተረትና ምሳሌ ጋር ነው የምንሄደው። ሁለተኛው ጥያቄ፣ የምትልሰው የላት dash አማራት። ሀ የሚጠጣ፣ ለ የምትከናነበው፣ ሐመሩ ሐ የምትበላው፣ መ የምትነዳው። የምትልሰው የላት የሚጠጣ አማራት፣ የምትልሰው የላት የምትከናነበው አማራት፣ የምትልሰው የላት የምትበላው አማራት፣ የምትልሰው የላት የምትነዳው አማራት። የትኛው ነው መልሱ? ሶስት አማራጮች አሉሽ፣ እሱ እንዳትረሺ።
እሺ።
ተመልካች መጠየቅ፣ ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ማለት እና ደግሞ ለእኔ ሀገር መስጠት።
እሺ። Okay, hold on. ይህ ነው። ይሄንን ጥያቄ በጣም አውቀዋለሁ፣ ግን ይሄ ላይ ሲመጣ
በጣም ካወቅሽው መመለስ አለብሽ። ምን ይመስልሻል ጥያቄ መልሱ?
Okay፣ የምትልሰው ያላት
ምን እያሰብሽ ነው? ምን ነው ግራ ያጋባሽ ከመልሱ ከምርጫዎች ውስጥ?
I don't know፣ ጥያቄውን ትንሽ confused አድርጎኛል።
ከሶስቱ አማራጮች ውስጥ አንዱ መጠቀም ትችላለሽ።
እሺ፣ መጀመሪያ ተመልካች ከመምረጥ በፊት ማወቃችንና አለማወቃችን ማራግ ትችላለህ ነው?
እድልሽ ነው የምትጠቀሚው። አንዴ ከሰጠሻቸው ካላወቁትም እድልሽ አመለጠሽ ማለት ነው። ምንድን ነው የሚመስልሽ የእንቆቅልሹ ትርጉም?
የምትልሰው ያላት።
የላት፣ ያላት።
የላት።
የምትልሰው የላት ወይም ደግሞ የምትልሰው ሳይኖራት እንደማለት ነው።
Okay። እሺ፣ ለአንተ ሀገር ልስጥ እባክሽ።
ሀገር ባሰጪ ምንድን ነው የሚመስልሽ? ወይም ደግሞ ምንድን ነው ግራ የገባሽ? ምንድን ነው አሁን የተረቱ ትርጉም የሚመስልሽ ምንድን ነው? ምንም ምንም።
እሺ፣ አዋሳ።
አዋሳ፣ አዋሳ ሄጄ ሁሉ በጄ ሁሉ በደጄ፣ ጥሬ ጥሬውን ለፈረሴ ዱቄት ዱቄቱን ለራሴ፣ በአዋሳ ልምላሜ፣ በአዋሳ ሐይቅ፣ በአዋሳ መዝናኛ ቦታዎች ሁሉ ጥሩ ጊዜ አሳልፌ። መልሱ የምትልሰው የላት የምትከናነበው አማራት። አንድ ሰው like መንገድ ሳይኖር መኪና አማረው እንደማለት። በመኪና መንገድ ሳይኖር በምን ትነጂዋለሽ? ስለዚህ መጀመሪያ የምትበይው ሳይኖርሽ ምን መልበስ እንዴት ያምርሻል እንደማለት ነው። ስለዚህ መልሱ የምትከናነበው አማራት ነው። በጣም ግሩም። የመጀመሪያው ጥያቄ፣ ሁለተኛው ጥያቄ ላይ የመጀመሪያው አንደኛውን አማራጭ ተጠቅመሽበታል። ሁለት አማራጮች አሉሽ። ሶስተኛ ጥያቄ፣ እምቢልታ ተነፋ ካል ነጋሪት ምን ሆነ እንላለን? ሀ ተመታ፣ ለ ተቀላ፣ ሐመሩ ሐ ተጎሰመ፣ መ ተደለቀ።
እምቢልታ ማለት የሚነፋ ነገር ነው።
እኔን ነው የምጠይቂኝ?
Okay፣ እምቢልታ ተነፋ ካልን ነጋሪቱ ሀሌታ ውሃ ተመታ።
የመጨረሻ መልስ ምንድን ናቸው እምቢልታና ነጋሪት? አንቺ ነው ጠይቅሽ መልሽ።
የሚመስለኝ እምቢልታ ተነፋ ስንል ያው አንድ ነገር የሚነፋ ነገር ይመስለኛል። እኔ I guess ነው።
እምቢልታ የትንፋሽ መሳሪያ ነው።
Okay፣ የትንፋሽ ነው።
ስለዚህ እምቢልታ ተነፋ ነው የሚባለው። ስለዚህ እንግዲህ ነጋሪት ደግሞ ምን ሆነ እንላለን?
ተመታ እንደ ከበሮ።
እንግዲህ እሱ ያንቺ መልስ ነው።
ተደለቀም እንላለን። I guess።
ዝም ብሎ ምንም ይሁን ምን ማለት ይቻላል ማለት ነው። ለተመልካች መስጠት ትችያለሽ። ትክክል ካልሆኑት መልሶች ውስጥ አንዱ ይምጣልኝ ማለት ትችያለሽ። ከተመልካች ጋር በኮድ እየተነጋገርሽ ትሰጫለሽ ለተመልካች? ከእሷ መስማት አለብኝ መጀመሪያ፣ እሷ ፈቃደኛ መሆኗ።
እሺ፣ ተመልካች ልስጥ።
ተመልካች፣ እምቢልታ ተነፋ ካልን ነጋሪት ምን ሆነ እንላለን? ሀ ተመታ፣ ለ ተቀላ፣ ሐመሩ ሐ ተጎሰመ፣ መ ተደለቀ። እጅ ይታየኛል።
ሀና።
መልሱ ተጎሰመ ነው ትላለች ሀና።
ያው 1500 ከአንቺ ነው የምቀበለው እንግዲህ ከተሳሳትሽ።
ስንወጣ እንገናኝ፣ ከተሸነፍኩ እላሻለሁ።
ቤት እንገናኝ።
የመጨረሻ መልስ?
ሰው ተጎሰመ ነው ያለችው። ሐመሩ ሐ።
ጎሰመ ምንድን ነው? መጎሰም ምንድን ነው?
To be honest እኔ እንጃ።
እንጃ። የአባባል ነው እንጂ ትርጉሙ አንድ ነው። መጎሰምና መምታት። ትቀበያታለሽ?
አዎ፣ እቀበላታለሁ።
ተጎሰመ።
Yeah።
እምቢልታ ተነፋ ካልን ነጋሪት ተጎሰመ እንላለን። ትክክል ነው። ድጋፉን ሰጥታሻለች። እሺ፣ እንግዲህ ወደ አራተኛው ጥያቄ ላይ ደርሰናል። አሁን የቀረሽ አንድ አማራጭ ብቻ ነው። መኪና የሚለው ቃል ከጣሊያንኛ ነው የመጣው። አሻንጉሊት ከምን ቋንቋ ነው የተገኘው? ሀ ከጣሊያን፣ ለ ከአማርኛ፣ ሐመሩ ሐ ከፈረንሳይኛ፣ መ ከአረብኛ። አሻንጉሊት ነበረሽ ልጅ ሆነሽ?
Yeah.
ምን አይነት አሻንጉሊት ምን ነበረሽ?
የሆነች ጸጉር አላት።
ጸጉር ስትሰሪ ነው ነቅለሽ ጨረስሽው ጸጉሯን? ልብሷን ምናምን ታጥቢያለሽ? ትዝ አለሽ የልጅነቱ አልጋ ላይ ስታነጥፊላት ስታስተኛ?
Yeah.
ስም አላት?
Don't remember.
ማነው ስሟ?
እንጃ።
ታስታውሽ? እንግዲህ እሷ አሻንጉሊት የሚለው አሻንጉሊት አትንኩ ምናምን ስትይ እንደነበረ ሁሉ ታስታውሻለሽ።
Yeah.
አሻንጉሊት ከምን የመጣው ቃሉ? ወደ ተመልካች አትዞሪ።
ለ።
ለኬታ ያልሞሽ ምት ምን አባቴ ላድርገው ለ ያልሽ ነው የምትመስለው። ለ ማለት ምንድን ነው?
ከአማርኛ።
ከአማርኛ። የመጨረሻ መልስ። ለምን አልሽ ለን?
አሮና ደስ አለኝ። በቃ።
ደስ አለሽ አማርኛ። የመጨረሻ መልስ።
Yeah, I'm just gonna go with ለ።
እንግዲህ ልጅ ሆና ጸጉሯን ስትሰራ ስታባብላት የነበረችው አሻንጉሊት ስሟ ከየት ነው የመጣ የሚለው ጥያቄ ነበረ። አሁን እሷን አትረግም መቼም አድጋባታለች ተጫውታ ከሳተችው ማለት ነው። አሻንጉሊት ከምን ቋንቋ ነው የተገኘው? ሀ ከጣሊያን፣ ለ ከአማርኛ፣ ሐመሩ ሐ ከፈረንሳይኛ፣ መ ከአረብኛ። የአብስራ እርግጠኛ አይደለሁም መልሱን፣ ግን ደስ የሚለው አማርኛ ነው ብላ ከአማርኛ ብላለች። ምን ትያለሽ? ትወጪ ወይስ ትቀጥይ?
Oh my God.
መቀጠል ነው የሚሻልሽ? በትክክል መልሰዋለች። እድለኛ ናት። ሸነገለ ከሚል ቃል ነው የመጣው። አንቺን ሸንግላ ያሳደገችሽ ማለት ነው ልጅቷ። በጣም ግሩም። እንግዲህ አምስተኛ ጥያቄ ላይ ደረስን ማለት ነው። አዲስ አበባ፣ የአዲስ አበባ ልጅ ነኝ ብለሻል።
Yeah.
አዲስ አበባን መውጫ መግቢያዋን ሁሉን ነገሯን አውቃለሁ ብለሻል። የመጨረሻ የአምስተኛው ጥያቄ ከአዲስ አበባ ጋር የተያያዘ ነው። የአዲስ አበባ መውጫ በሮች ስንት ናቸው? ሀ አምስት፣ ለ ስድስት፣ ምን ነው እንዲህ ኮስተር አልሽብኝ። ሐመሩ ሐ አራት፣ መ ሰባት። አስቢያቸው። ከአዲስ አበባ ወጥተሽ ክፍለ ሀገር ሄደሽ ታውቂያለሽ?
No.
ቀጥታ ወደ አሜሪካን የመጣሁት ግን።
Yeah.
ስለዚህ መውጫዎቹን የማወቅ እድልሽ በጣም የጠበበ ነው ማለት ነው። የምን በር፣ የምን በር፣ የምን በር፣ የምን በር፣ የምን በር? አዲስ አበባዎች ምን ትላላችሁ? ከአዲስ አበባ ወደ ውጭ የሚወጡባቸው በሮች ስንት ናቸው ነው የሚለው ጥያቄው። ምርጫዎቹ አምስት፣ ስድስት፣ አራት እና ሰባት ናቸው። እየቆጠራችሁ ነው? Okay። እነሱ እየቆጠሩ ነው።
በእርግጥ እኔ ምንም idea የለኝም ለዚህ ጥያቄ። So I'm just gonna guess ሐመሩ ሐ እላለሁ። Four.
አራት።
አራት።
ለምን?
I think
ከአዲስ አበባ ወዴት ወዴት ይኬዳል? እሺ ነው just ጠቅላላ ለጠቅላላ መቼም ህብረት ተምረሻል። የኢትዮጵያን ካርታ ታውቂያታለሽ።
Oh my God.
በስተ ሰሜን ወዴት ይኬዳል? በስተ ምስራቅ፣ በስተ ደቡብ፣ በስተ ምዕራብ። ምርጫሽ አንድ ምርጫ ይቀርሻል። አሁን ታውቂያለሽ።
Yeah.
ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ማለት ትችላለሽ።
ያው በግምት ነው አሁንም ቢሆን።
እኮ ሶስተኛውን እድል መጠቀም ትችላለሽ። ትፈልጊያለሽ?
No.
ትፈልጊ?
No.
የመጨረሻ መልስ?
Yeah.
ስንት ነው ያልሽኝ?
ሐመሩ ሐ አራት።
ለምን አልሽ? በግምት ደስ አለሽ? አራት?
የአራት ቁጥር ሁሉ ጊዜ lucky number ናት። So ደስ ትለኛለች።
ልክ ናት። የመጨረሻ መልስ ነው።
Yeah.
አምስተኛ ጥያቄ ላይ ነው ያለነው። 25 ብር ማግኘቷን ወይ የምታረጋግጥበት ወይ ደግሞ ተሰነባብታ የምትወርድበት ጥያቄ ነው። አዲስ አበባዎች ምን እያላችሁ ነው? የአዲስ አበባ መውጫ በሮች ስንት ናቸው ነው ጥያቄው። መልሱ ነገር መልሱ ያብስራ እንዳለችው ሐመር ውሃ ሳይሆን ሀ አምስት በሮች ናት ያላት። እና እንግዲህ ኢትዮጵያ ስትመለሺ ከዚህ በኋላ በአምስቱም በሮች ወጣ ወጣ እያልሽ አካባቢያችን በአዲስ አበባ አካባቢ ያሉትን ሀገሮች እንድታይ ጋብዛለሁ ማለት ነው። በጣም እናመሰግናለን። በመጀመሪያው ዙር ላይ ወጥተሻል። ያውም ባደግሽባት በተወለድሽባት አዲስ አበባ ጥያቄ። በሚቀጥለው በድጋሚ መጥተሽ እንደምትወዳደሪ ተስፋ አለን። መልካም ቀን። በጣም እናመሰግናለን። ተመልካቾቻችን፣ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ የጥያቄና መልስ ዝግጅታችን አሁንም እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን፣ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። ወደ ቀጣዩ ተወዳዳሪያችን ስናመራ ሀና አፈወርቅን ወደ መድረክ እጋብዛለሁ። በጣም ደስ ደስ ያለሽ ነው የምትመስይው።
አዎ።
እሺ ሀና።
አቤት።
ምን ያህል ጊዜ ቆየሽ እዚህ ሀገር?
ከ sister እኩል ነው የቆየሁት። ከያብስራ አፈወርቅ እኩል ነው የቆየሁት።
እኩል ማለት ስንት ነው?
ወደ 6 ዓመት ማለት ነው።
ትመላለሻለሽ?
No፣ አልሄድኩም።
አንቺም አዲስ አበባ ነው የምትወልደሽ ያደግሽው?
አዎ።
ከእሷ ጋር እቃቃ የምትጫወት አንቺ ነበርሽ? ምን አይነት እቃቃዎች ነበር የምትጫወቺው?
ያው ወጥ መስራት፣ just አሻንጉሊቶች ምናምን መጫወት።
እና ወጥ መስራቱ እዛው ከአሻንጉሊትና ከልጅነትሽ ጋር ቀረ ወይስ አሁንም ጎበዝ ነሽ?
ጎበዝ ነኝ። Yeah.
ምንድን ነው favorite ምግብሽ?
Favorite ምግብ like ምስር ወጥ እሰራለሁ።
እሱ ነው እና የምትበላ አሁን እንቁጣጣሽ ሲመጣ ዶሮ ምናምን የሚባለውን አትሞክሪውም?
ሽሮ ምናምን። ዶሮ ያው ከ sister ጋር ነው የምንሰራው።
እሷ ነች የምትሰራው። አንቺ አብረሽ ትቆሚና አብረን ሰራን ትያለሽ። Okay፣ አይ ጥሩ ነው። ከአዲስ አበባ ወጥተሽ ታውቂያለሽ?
ወደ ደብረ ዘይት ሄጃለሁ።
እዛው አዲስ አበባና አካባቢው ማለት ነው።
Yeah.
ክረምት ወይስ በጋ የትኛውን ነው የምትወጂው?
በጋ።
በጋ። ለምንድን ነው በጋን የመረጥሽው?
በጋ የመረጥኩት ምክንያቱም እንደፈለክ መሆን ትችላለህ፣ እንደፈለክ መንቀሳቀስ ትችላለህ። ወይዘሩ ከፈለክበት ቦታ መሄድ ምንም አይገድብም ምናምን። ክረምት ከሆነ ግን snow አለ፣ ልብስ በጣም ትደራርባለህ። እኔ ልብስ ደራርቤ ራሱ ብዙም አይሞቀኝም። So አልወድም ክረምት ብዙም። That's why.
ወደኋላ ወደ ልጅነትሽ የመመለስ እድል ቢሰጥሽ ስንት ዓመትሽ ላይ ትመለሻለሽ? ወይም የትኛው እድሜሽ ላይ ትመለሻለሽ?
የትኛው እድሜ ላይ እመለሳለሁ? ሁሉም ኤጆች አሪፍ ናቸው ለእኔ፣ so ሁሉም ላይ እመለሳለሁ።
የትኛው ላይ ትመለሻለሽ? በጣም ጥሩ። እሺ እንግዲህ እንቆቅልሽ ምናምን ተጫዋች ነበር ልጅ ሆነሽ?
አዎ፣ ትንሽ ተጫውቻለሁ።
ትንሽ ተጫዋች፣ ብዙ አይደለም ማለት ነው።
ያው ትንሽ knowledge like ማንበብም and ከሰዎች ጋር ማውራት።
ትችያለሽ።
Yeah.
ምን እዚህ ሀገር ትማሪያለሽ? ትሰሪያለሽ?
እማራለሁ።
ምን ነው የምትማሪው?
አሁን nursing ነው የማጠናው and Medical Yes, I know, and that's why I'm in it.
ከዚህ ወደ medic በጣም ከባድ ስራ እንደሆነ ታውቂያለሽ።
እኔ challenge ስለምወድ ለዛ ነው እዛ የገባሁት።
Challenge ብቻ ነው የሰው መርዳት ነው?
ሰው መርዳትም challenge ሁሉም ደስ ይለኛል። That's why, yeah.
Nursing ሙያ በጣም በጣም በዚህ ሀገር በጣም challenge ም አለው እንዳልሽው ደግሞ ከ patient ም care መስጠት በጣም ወሳኝ ወሳኝ responsible የሆነ ቦታ ነው።
Responsible
መልካም እድል እመኛለሁ። በትምህርትሽ ውጤታማ እንድትሆኚ መልካም ምኞቴ ነው።
Thank you.
1500 የአሜሪካን ዶላር እንድታገኝም መልካም ምኞቴ ነው።
Okay, thank you.
Alright፣ መጀመሪያ ጥያቄ እንቆቅልሽ።
ምን አውቃለሁ።
ዋሻ ውስጥ ሆና የምታውለበልብ፣ ሀ እሳት፣ ለ ምላስ፣ ሐመሩ ሐ አዝማሪ፣ መ የተሰጣ ልብስ።
ምላስ፣ ለምላስ።
ለምን? የት ነው የትኛው ነው ዋሻው?
ዋሻ like አፋችን ነው ዋሻ። ምላስ ውስጥ ናት ያለችው እና ትውለበለባለች፣ ስታወራ ይውለበለባል።
አንቺ እንዴት ምላስ ብዙ ይውለበለባል ወይስ?
አይ ነገረኛ ነሽ አታስብለኝ።
በተወሰነ ደረጃ ነው ማለት ነው።
Yeah፣ በተወሰነ ደረጃ።
መውለብለቡ አይቀርም መቼም።
Of course, yeah፣ እስካወራ ድረስ ይውለበለባል።
ምላስ በትክክል መልሰዋለች። ገና ምላሷን አውለብልባ መልሱን ሰጥታለች።
በጣም ግሩም። አሁንም ከአፍ አልወጣንም፣ ግን ከእንቆቅልሽ ወደ ተረትና ምሳሌ ሄደናል።
Okay.
የለመደ አፍ dash ሙቅ ያላምጣል፣ ለ ወሬ ያሞጠሙጣል፣ ሐመሩ ሐ ይናገራል ካፋፍ፣ መ ሲያኝክ ይውላል።
የለመደ አፍ
Dash። ሶስት ምርጫዎች አሉሽ። ራስሽን መደጎም የምትችይበት፣ ተመልካች መጠየቅ፣ ትክክል ካልሆኑ ሶስቶች ጥያቄዎች መልሶች ውስጥ አንዱ ይውጣልኝ ማለት ወይም ደግሞ ለእኔ ሀገር መስጠት።
Okay። የለመደ አፍ ሲያኝክ ይውላል። የለመደ አፍ ወሬ ይናገራል ካፋፍ okay፣ ይናገራል ካፋፍ እንዴት ነው? Okay፣ መ ሲያኝክ ይውላል። መ።
የለመደ አፍ ሲያኝክ ይውላል። እኔ አፍሽ ባይለምድስ ዋናው ስራው ሲያኝክ ማለት
እሱ ልክ ነው።
ምንድን ነው ሲያኝክ ይውላል ለማለት ያሰኘሽ ማለት ነው?
ያው ዝም ብሎ የሚበላ ሰው አለ እና ግዴታ በቃ ማኘክ ስላለበት ማስቲካም ቢፈልግ ዝም ብሎ ያኝካል። So ሲያኝክ ይውላል ይመስለኛል። ግን okay, I think አገር ብሰጥ ይሻለኛል በመጀመሪያ ከመውጣት በፊት።
እሺ፣ ግን ሀገር ባትሰጪ ኖሮ ምን ትይው ነበረ? ሲያኝክ ይውላል ነበር የምትይው?
I think ሐመሩ ሐ እላለሁ።
ይናገራል ካፋፍ።
Hold on.
አስደነገጥኩሽ።
ወሬ ያሞጠሙጣል። ያሞጠሙጣል። Yeah, ወሬ።
ያሞጠሙጣል።
I don't know what it means, so.
እሺ፣ ወሬ ያሞጠሙጣል ነበር የምትይው የነበረው። ስለዚህ ሀገር ልትሰጪ ነው።
Yes. ሀገር፣ እሺ፣ ጅማ።
ጅማ። ጅማ ሄጄ ሁሉ በጄ ሁሉ በደጄ፣ ጥሬ ጥሬውን ለፈረሴ ዱቄት ዱቄቱን ለራሴ፣ ጅማ አባ ጅፋርን የጅማን ልምላሜ የጅማን ውበት የጅማን ማርና ወተት አይቼ ተዝናንቼ ከጅማዎች ጋር ተጫውቼ። የለመደ አፍ ሙቅ ያላምጣል። እንኳን መብላት የለመደ አፍ ገብቶሻል። አፍሽ መብላት ከለመደ ሙቅም ሲሰጠው ዝም ብሎ በመዋጥ ፋንታ ስለለመደ ሁሉ ነገር ያኝካል እንደማለት ነው።
ሁሉንም I see.
በጣም ጥሩ። እንጀራ ጋግረሽ ታውቂያለሽ?
አዎ።
አሪፍ ነው ወይስ የአፍሪካን ካርታ ነው?
እንደ ሊጡ ነው የሚወስነው፣ ግን አሪፍ ነው። የኔ አሪፍ ነው። የኔ አሪፍ ነው።
ሊጡ እንዳረጉት ነው የሚሆነው።
Yeah, I know.
እንዳፈሰሽው ነው የሚፈሰው። አሪፍ ነው።
አይ፣ አሪፍ ነው። አሪፍ ምንም ጥያቄ ይቻላል፣ ችግር የለም።
ምንም ጥያቄ የለውም። እህትሽን ጠይቃታለሁ በኋላ። ስለዚህ ወደ ከእንጀራ ጋር የተያዘ ጥያቄ ነው አሁን።
እሺ።
እንጎቻ ምን ማለት ነው? ሀ ማሟሻ እንጀራ፣ ለ አነባብሮ፣ ሐመሩ ሐ ዳቦ፣ መ የጠላ ቂጣ።
ሀ ማሟሻ እንጀራ።
ለምንድን ነው? በምን ማለት ነው?
ማሟሻ ማለት መጀመሪያ ነገር ነው። So ለምሳሌ የሚሟሽ ነገር አለ። ለምሳሌ ምንድን ነው፣ ጀበና ይሟሻል፣ ምጣድ ይሟሻል።
ማሟሻ የመጀመሪያ ነገር ማለት ነው።
Yeah፣ መጀመሪያ ነገር ስለሆነ።
እንጀራ። ስለዚህ የመጀመሪያው እንጀራ እንደማለት ነው።
Yeah፣ እንደዛ ማለት ነው።
እንዴት ነው? አንቺ እንጎቻ ላይ ነው የቆምሽው ወይስ?
አይ፣ ሁሉም ላይ ሄጃለሁ።
ሄደሻል።
ችግር የለም።
ስለዚህ እንጎቻ የመጨረሻ ነው። እንጎቻ ትበልተሻል?
አዎ።
ሁልጊዜ?
አይ፣ ሁልጊዜም ባይሆን በልቻለሁ።
እንጀራ ሲጋገር እንጎቻ ምን ማለት ነው? ማሟሻ እንጀራ በትክክል መልሰዋል። በጣም ጥሩ። አራተኛ ጥያቄ ላይ በቅሎ በአንድ ጊዜ እስከ ስንት ልጆች ትወልዳለች? ምን ነው? ሀ 3፣ ለ 1፣ ሐመሩ ሐ 2፣ መ 0።
መ 0።
ለምን?
በቅሎ አትወልድም።
እርግጠኛ ነሽ?
አትወልድም። Yeah።
እና እንዴት ነው የምትቀጥለው ህይወቷ?
በቃ just ዝም ብላ ትኖራለች፣ ትጋለባለች። That's it.
በትክክል መልሳለች። 0፣ በቅሎ አትወልድም። እሺ፣ በጣም ግሩም። አምስተኛ ጥያቄ ላይ ደርሰናል። እንግዲህ እንደው ሰው ሲያርስ እርሻ ቦታ ሄደሽ አይተሽ ታውቂያለሽ?
በቲቪ እንጂ አላውቅም።
በቲቪ እንጂ በአካል እርሻ ትምህርት ቤት class ውስጥ ተምረሻል? ስለ እርሻ?
አልተማርኩም።
ጉድሽ ሊፈላ ነው ማለት ነው። አምስተኛ ጥያቄ።
Okay።
ገበሬ በሬ ጠምዶ ሲያርስ በእጁ የሚይዘው የማረሻ አካል የቱ ነው? ሀ ሞፈር፣ ለ ቀንበር፣ ሐመሩ ሐ እርፍ፣ መ ማነቆ። እንግዲህ የኢትዮጵያ ኢንዱስትሪ በአብዛኛው በግብርናው ክፍለ ኢኮኖሚ ላይ የተመሰረተ ነው። ለሀገራችን ልማት ከፍተኛ አስተዋጽኦ የሚያበረክቱ በግብርና ሙያ ላይ የተሰማራችሁ ወገኖቻችን ምን ትላላችሁ? እያያችሁ ነው አይደል? እየታዘቡሽ ነው፣ እያዩሽ ነው። እንግዲህ ጉድሽ ሊፈላ ነው ማለት ነው።
Yeah, okay። ቀንበር አይሆንም።
ለምን?
ቀንበር ማለት ላይ እንትን በሬዎቹ ላይ የሚጫነው ነገር ነው ቀንበር ማለት።
እሺ፣ ስለዚህ ታውቂያለሽ አይደል? አልረሳሽም።
ማነቆም አይሆንም።
ለምንድን ነው?
ማነቆ የሆነ እቃ ነገር ነው። እኔ እንጃ፣ ማነቆ እኔ እንጃ፣ አይሆንም።
ብቻ አይሆንም። እንዲሁ ስታስብ የሆነ ነገር አይሆንም።
አይሆንም።
እሺ።
እርፍ ምን እንደሆነ አላውቅም። ሞፈር፣ ሞፈር ቀንበር፣ ሞፈር ቀንበር የሚባል ነገር ሞፈር መሰለኝ፣ ግን መሰለኝ ማለት አልችልም። ሞፈር ለተመልካች መስጠት
ትችያለሽ። ለእኔ ብቻ ነው ሀገር የሰጠሽው። ስለዚህ የተመልካች መስጠት እድል መብትሽ ነው። እንደገና ሶስት ትክክል ካልሆኑት መልሶች ከሶስት ውስጥ አንዱ ይውጣልኝ ማለት ትችያለሽ።
አይ፣ ለተመልካች መስጠት።
ትችያለሽ።
አሉ ሰዎች።
ያ እጅ ያወጣ ሰው ይታየኛል። እርፍ ነው።
እርፍ ተቀብያለሁ።
ምንም ጥያቄ የለውም።
አዎ።
ሞፈርስ ምንድን ነው?
እኔ እንጃ፣ እንግዲህ አንድ ላይ ከቀንበር ጋር ያለ ነገር ነው። ሞፈር እና ቀንበር አንድ ላይ የሚሄድ ነገር ይመስለኛል። So እርፍ። ተመልካች ያለው ምንድን ነው? Sorry.
እሱ ነው መልሱ።
እርፍ። እሺ፣ እርፍ።
እሱ ነው መልሱ ወይ ነው የምልሽ አንቺ ነሽ።
አዎ፣ ተቀብያለሁ፣ ተቀብያለሁ። እሺ፣
እንግዲህ ገበሬ በሬ ጠምዶ ሲያርስ በእጁ የሚይዘው የማረሻ አካል የቱ ነው የሚለው ጥያቄ በተመልካች ድጋፍ ሐመሩ ሐ እርፍ ብላለች። መልሱን ካፍታ ቆይታ በኋላ እናገኛለን። ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ የጥያቄው መልስ እርፍ ነው ብላ ነበረ። ተመልካች የሰጣት ድጋፍ 25 የአሜሪካ ዶላር ያስገኝላት ወይስ አያስገኝላት አሁን እናውቀዋለን። እናንተ ምን እያላችሁ ነው? እርፍ በትክክል መልሳለች። 25 የአሜሪካ ዶላር ማግኘትሽን እንግዲህ ቅድም እንዳልሽው ቀንበር ያው በሬው ላይ የሚደረገው ነገር ነው። እርፍ እጅ በእጅ የሚያዘው መሬት ውስጥ የሚገባው ነው። ከዛ ደግሞ ሞፈር በእርፍና በቀንበር መካከል ያለው ነው። ማነቆ ደግሞ ቀንበሩ አንገታቸው ላይ የሚገባበት ማለት ነው። ስለዚህ ሁሉም በህብረት ተጣምደው የሚሰሩ ናቸው። በጣም ግሩም። የመጀመሪያውን ዙር በሚገባ አልፈሻል። 25 የአሜሪካ ዶላር ማግኘትሽን አረጋግጠሻል። ስድስተኛ ጥያቄ፣ ገበያው እያወቀች ሀ ጎረምሳ ጠየቀች፣ ለ ተደነጋገረች፣ ሐመሩ ሐ ገንዘብ አባከነች፣ መ እህል በቃኝ አለች።
እህል በቃኝ አለች።
ለምን ሰከንድ እንኳን አልፈጀብሽም? ለማሰብ እንኳን ጊዜ አልወሰድሽም።
በቃ የሚገጥመው እሱ ነው። እህል በቃኝ አለች።
ምንም ጥያቄ የለም። ለምን እና ገበያውን ስታየው ገበያው በቃ እህል ተወዷል፣ ከዚህ በኋላ ምን እንደው እርግፍ አድርጌ መተው ነው ያለብኝ ብላ እህል መብላት ተወች።
በቃ ማዕቀብ አድርጋለች። That's it፣ አልገዛም አልገዛም አዎ።
ብላለች። የመጨረሻ መልስ?
አዎ።
ገበያውን እያወቀች dash ሀ ጎረምሳ ጠየቀች፣ ለ ተደነጋገረች፣ ሐመሩ ሐ ገንዘብ አባከነች፣ መ እህል በቃኝ አለች። መልሱ ገንዘብ አባከነች አይደለም፣ ተደነጋገረችም አይደለም። ወይ እህል በቃኝ ነው ወይ ጎረምሳ ጠየቀች ነው። ገበያውን እያወቀች ጎረምሳ ጠየቀች።
Okay።
በጣም ነው አመሰግነው። ያው እንግዲህ እጥረቱ እያለ እንደው ጎረምሳ ጠየቀች እንደማለት ይመስላል። ያው የሀገራችን ተረትና ምሳሌ ነው። በጣም እናመሰግናለን። 25 የአሜሪካን ዶላርሽን ጋዝሽን ቀርተሽ ወደ ቤት መሄጃ። እናመሰግናለን። በዛሬው ዝግጅታችን በቀረቡ ጥያቄዎችና በተወዳዳሪዎቹ እንደተዝናናችሁ እንዲሁም እውቀት እንደቀሰማችሁ እምነቴ ነው። አሁን ደግሞ ከስቱዲዮ ወጣ እንበልና በያላችሁበት ሆናችሁ ይህን ዝግጅት ለምትከታተሉ ተመልካቾቻችን የሚቀርበውን የፌስቡክ የእንቆቅልሽ ጥያቄያችንን የምናቀርብበት ሰዓት ነው። ተዘጋጃችሁ? እንቆቅላችሁ ሲወጋ እንጂ ሲወረወር የማይታይ። እንግዲህ ከአሁኗ ደቂቃ ጀምሮ በያላችሁበት ሆናችሁ በፌስቡክ page ኣችን ውስጥ በመግባት መልስ እንድትሰጡ ግብዣችን ነው። ለዚሁ ጥያቄ የምሰጡትን መልስ ከአሁኗ ደቂቃ ጀምሮ በፌስቡክ page ኣችን facebook.com/እንቆቅልሽ፣ facebook.com/እንቆቅልሽ ላይ በመግባት እንድትመልሱ ግብዣችን ነው። ሳምንት የጥያቄውን መልስና የአሸናፊዎቹን ዝርዝር ይዘን በድጋሚ እንቀርባለን። በዛሬው ዝግጅታችን እስካሁን ድረስ እየተዝናናችሁ እየተማራችሁ አብራችሁ እንደቆያችሁ እምነታችን ነው። ሳምንት ከሌሎች ጥያቄዎችና ከሌሎች ተወዳዳሪዎች ጋር በድጋሚ እንገናኛለን። እስከዛው መልካም ቆይታ።